በቅድሚያም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ የመንግስታቱ ድርጅት ልዑክ በሶማሌ ክልል ጅግጅጋ ከተማ ገብቷል። ጅግጅጋ ሲደርሱም የክልሉ ርዕሰ መስተዳድር ሙስጠፌ መሐመድና የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በቆይታቸውም ከክልሉ ርዕሰ መስተዳድር ሙስጠፌ መሐመድና ከተለያዩ የስራ ኃላፊዎች ጋር በክልሉ የተከሰተውን ድርቅ ጨምሮ በተለያዩ ጉዳዮች ላይ ውይይት አድርገዋል። ርዕሰ መስተዳድሩ በምስራቅ አፍሪካ ያለው ድርቅ ሶማሌ ክልልንም እየፈተነ እንደሚገኝ ገልጸው በድርቁ ሳቢያ በርካታ ሰዎች አስቸኳይ ሰብአዊ እርዳታ ይሻሉም ብለዋል። መንግስት በተቻለ መጠን የድርቁን ጉዳት ለመቆጣጠር ሲባል በተለይም የውሃ ችግሩን ለመቅረፍ አነስተኛ ግድብ እየሰራ መሆኑንም ገልጸዋል። በሌላ በኩል ክልሉ ባለፉት 3 ዓመታት ጤና፣ ትምህርት፣ ውሃና ሌሎችም መሰረተ ልማቶች ላይ መዋለ ንዋይ ማፍሰሱንና በእንስሳት ሀብትና ግብርና ላይ ስራዎች እንደሚሰሩ ገለጻ አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ የሶማሌ ክልል በሰላምና ጸጥታ እንደዚሁም በልማት ስራዎች እየሰራ ያለውን ተጨባጭ ስራም አድንቀዋል። በክልሉ በድርቁ ሳቢያ የሰዎች ሕይወት እንዳያልፍ ማህበረሰቡ ሲያደርግ የነበረው የመደጋገፍ በዓልም ምስጋና የሚገባው ነው ብለዋል። በድርቁ ሳቢያ የተፈናቀሉ ዜጎችን ከዕለት ድጋፍ ባሻገር ዘላቂ መፍትሄ በማበጀትም ወደ ቀያቸው የሚመለሱበት ሁኔታ ሊመቻች ይገባልም ብለዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የአፍሪካ ህብረት የዘንድሮ አጀንዳ ስርዓተ ምግብ ላይ በመሆኑ የአየር ንብረት ለውጥና ድርቅ ላይ ትኩረት ሰጥተን እንሰራለን ብለዋል። በድርቁ ሳቢያ ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመርዳትም የተባበሩት መንግስታት ድርጅት ፍላጎት እንዳለው አሳውቀዋል።